የኒው ጀርሲ፣ ኒውዮርክ፣ ካሊፎርኒያና ቴክሳስ ግዛት የአሜሪካ ኮንግረስ ተወካዮች ያረቀቁትና በኢትዮጵያ ላይ ከፍተኛ ተጽዕኖን የሚያሳርፈው የ HR 6600 ረቂቅ ሕግ በሰሜኑ የሀገሪቱ ክፍል ስለተፈጠረው ቀውስ ዋናውን ባለቤት ህወሓትን ወደ ጎን ያለ ነው። ረቂቅ ሕጉ በአንድ በኩል ፖለቲካዊ ጫናን የሚያሳድር፣ በሌላ በኩል ደግሞ ኢትዮጵያ ከዓለም አቀፍ ተቋማት በብድርና ድጋፍ በምታገኘው ገንዘብ ላይ ማዕቀብ የሚጥል ነው። የ HR 6600 ሌሎቹ ተጽዕኖቹ ሳይዘነጉ። በዚህ ጉዳይ ላይ ከኢትዮጵያ ቴሌቪዥን የዳጉ ፕሮግራም ጋር ቆይታ ያደረጉ እንግዶች HR 6600 ከመነሻው ህወሓት ያደረሰውን ጉዳት ማንሳት ባለመፈለጉ ካረቃቀቁ ጀምሮ ችግር ያለበት ነው ይላሉ።
ብዙ ጊዜ እንደዚህ የሚመራው በግለሰቦች ፍላጎት ነው። እዚህ ግለሰቦች በጣም እንግዲህ ትልቅ ሀገር ነው አሜሪካ። በሳይንስ ያምናል፣ በጥናት ያምናል ነው የሚባለው፣ ግን እንደዛ አይደለም። አሁን ይሄ ምንድን ነው የሚሏቸው ነገሮች አሉ፣ እነሱ lobby የሚሏቸው ነገሮች አሉ። ስለዚህ አሁን ምንድን ነው አሳማኝ አይደለም። ለምን እንዳውም መግቢያው ላይ በደንብ ቢገለጽ ኖሮ አሜሪካ እስካሁን ለደረሰው ቀውስ በትግራይ ይሁን በአማራ ይሁን በአፋር ይሁን በኦሮሚያ ይሁን በሌላውም ለደረሰው ቀውስ ምንድን ነው እስኪ ደካማና ጠንካራ ጎኑ እስካሁን የተሰሩ ስራዎች ለምን በግልጽ የምታዩ ያ ቡድን ደንበኛ የእጅ አዙር ቅኝ አገዛዝ መሪ ነው ማለት ይችላልሽ።
በአማራ እና በአፋር የተደረጉትን genocide ወይም ችግሮች በምንም አይነት እዛ ውስጥ የሚገልጸው ነገር የለም። ይሄ የ HR 6600 እንደ ህግ ሆኖ ከወጣ የሚያስቸግረው የዲያስፖራውን ራሱ ነው። አሁን እኛ ስለ ሀገራችን የምንታገሉ ወይም አሜሪካን ሀገር ውስጥ ያለን ሰዎች ገንዘብ እንዳንልክ ይከለክላል። በዛ ላይ ለሀገራችን እንዳንታገል ድምፅም እንዳንሆን ይከለክላል።
በአሜሪካ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ህጉን በመቃወም ከሚያደርጉት እንቅስቃሴ መካከል የኢትዮ አሜሪካውያን የዜጎች ምክር ቤት የሚያደርገው እንቅስቃሴ ተጠቃሽ ነው።
ስራዎች እየተሰሩ ነው። በአንድ ወር ባልሞላ ጊዜ ውስጥ ሰባት የህግ ተወካዮችን፣ ሴኔተሮችን ሆነ ኮንግረሶችን አነጋግረን ቀርበን በማነጋገር ይሄ bill እንዳይወጣ፣ የዚህ bill ለህዝባችን ሊያደርስ የሚችለውን አደጋ በማስረዳት ከኢትዮጵያ ጎን የሚሰለፉበትን መንገድ ምክክር ሲደረግ ቆይቷል። ለዚህም ደግሞ የሴኔት chairman የሆነው ሴኔተር ሹመር ጋርም ውይይት ኢትዮጵያ አሜሪካ Civic Council አድርጓል። በየአቅጣጫው ብዙ ደብዳቤዎችን ለተወካይ ምክር ቤቶች ተልኳለኝ። በተለያዩ press release ኦች ከ160 ሚሊዮን ህዝብ ሊደርስ የሚችል communication ኖች ተደርጓለኝ።
ይህ ረቂቅ ህግ እንዳይጸድቅ የተለያዩ ጥረቶች ቢደረጉም ጥረቱ ግን በተቀናጀ መልክ መመራትና መናበብ ይኖርበታል የእንግዶቹ ሀሳብ ነው። በተለይም ዲፕሎማሲው ለመንግስት ብቻ የሚተው ባለመሆኑ ሁሉም ህጉ እንዳይጸድቅ መታገል ይኖርበታል። እንደ ዲፕሎማሲና የዓለም አቀፍ ግንኙነት መምህሩ እንዳለ ንጉሴ ሀሳብ።
የዜግነት ዲፕሎማሲ ጥቅሙ ምንድን ነው? ስራዎች ተቋማዊ እንዲሆኑ ምቹ ሁኔታ ይሰጣል። ከዛ እነዚህ ኢትዮጵያውያን ባለቤት ናቸው። የዛ በቃ አሁን የገንዘብ ችግር የለባቸውም። እንደምታየው ነው። የፈቃደኝነት ችግር የለም፣ የፍላጎት ችግር የለም። ስለዚህ የሚፈጠረው የሚፈለገው ፊት ምን ነበረ? Platform ኡ ነበረ። አሁን መንግስት ያን platform ready አድርጎታል። ስለዚህ አብዛኛው ስራ የሚሰራው በማን ነው? አሁን ውጭም ውስጥም ባለነው ኢትዮጵያውያንን ማንንም የምንጠብቅበት ምክንያት አይኖርም። የሀገር ጉዳይ እኮ ነው አሁን።
የአሜሪካ መንግስት የሁለቱን ሀገራት እድሜ ጠገብ ግንኙነት የሚመጥን እንቅስቃሴን ማድረግ እስከሚጀምር ድረስም የዲፕሎማሲ ስራዎች ተጠናክረው መቀጠል እንዳለባቸውም ነው እንግዶቹ ገልጸዋል።